እቴ ሜቴ የሎሚ ሽታ ያሰውዬ
ምናለሽ ማታ
ምንም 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 አላለኝ፣
ትዳሩን ፈቶ ልውሰድሽ አለኝ
ዳሩን ፈቶ ልውሰድሽ አለኝ
አይወስድሽም ትዳሩን ፈቶ
ብሎልሻል ሻጥር።
ምሎልሻል ጋሻ ጦር ይዞ።
ከቤቴ በላይ ቁራ ሰፍሮ ቁራ ሰፍሮ እኔን ያብረኝ አክንፈኝ አክንፈኝ የዝሆና ሞት ያስጠጣኝ ያስጠጣኝ።
የዝሆን ሐሞት መራራ ነው መራራ ነው።
የዝሆን ልቡ ተራራ ነው።
Yes በእኛ ጊዜ የነበረ ጨዋታ አሁንም አለ። የተወደዳችሁና የተከበራችሁ የምርጡ ገበታ ተመልካቾች እንደምን ከረማችሁ? እንዴት ሰነበታችሁ? ዛሬ ሶስት ምርጥ ታዳጊ ወጣቶች በዚህ እድሜያቸው ያሉ ቴክኖሎጂዎች ወይም ሌሎች ነገር ሳያሳስቷቸው ሕይወታቸውን በአግባቡ ለመምራት በዚህ እድሜያቸው ቆርጠው የተነሱ፣ ለእናት ለአባቶቻቸው የሚያበስሉ፣ በዚህ ሙያ የተለከፉ እንዳልለው passionate የሆኑ፣ ይህን ሙያ በጣም የሚወዱ፣ የራሳቸውን ምሳ ቋጥሮ እስከሚሄድ የደረሱ ታዳጊ ወጣቶች ናቸው። እኛ ደግሞ በቃ እነሱን ስናይ በጣም ደስ ይለናል። ደስ አይላችሁም? የመጀመሪያዋ ተወዳዳራችን ቤቲ ናት። ቤቲ ፒዛ ላይ ወንድ የሆነ መጥቶ ከኔ ጋር ይወዳደር ብላለች። ምናየው ይሆናል።
ስሜ ቤቴሌም ገብረ እግዚአብሔር ይባላል። 12ኛ ክፍል ተማሪ ነኝ። ምርጡ ገበታን እከታተላለሁ። በብዛት ቤት ውስጥ ራሴን ማበስለው፣ ትምህርት ቤት ምሳቄን ምናምን የምቆጣጥረው እኔ ነኝ።
ጽናት ደግሞ ምንድነው የአንቺ ቤተሰብ የሚወዱ ስላት ሁሉንም አለችኝ። ዶሮም ስላት ምናች አጨብጭቡላት ሁላችሁ።
እሺ፣ ስሜ ጽናት ግርማ ይባላል እና 10ኛ ክፍል ነኝ። ቤት ውስጥ የምሰራው ምግብ እኔ ነኝ። አንድ ሰው ሲመጣ ለውድድር አሸንፋለሁ ወይም እሸነፋለሁ ብሎ ነው የሚመጣው። ስመጣ አሸንፋለሁ ብዬ ነው የመጣሁት፣ ግን ብሸነፍም ያው።
ቢታንያ ደግሞ አትክልትን ነገር veggie ነገሮች ማንም አይደርስብኝም፣ የራሴን ፈጠራ ጨማምሬ ቅመማ ቅመሙን አቀማመም በእኔ ላይ ባጠገቤ እንኳን የሚያልፍ የለም፣ ጎረቤት ራሱ እንዴት ዋላችሁ ብሎ የሚመጣው የኔን veggie ሲያሸት ነው ብላኛለች።
ስሜ ቢታንያ እንደሰኔ ይባላል። የ12ኛ ክፍል ተማሪ ነኝ። ምርጡ ገበታን እከታተላለሁ። ብዙ ጊዜ ቤት ውስጥ ከእናቴ ጋር cook ማድረግ እሞክራለሁ። አሸንፋለሁ ብዬ አስባለሁ።
ይሄን ውድድር በብቃትና በጥራት የሚዳኙልን የምርጡ ገበታ ምርጦች የመጀመሪያው ሼፍ ፍስሐ ሲሳይ፣ እንዲሁም ሼፍ ካብራክ ተኮላና እኔም ሼፍ ዚ ነኝ። ተወዳዳሪዎች በድጋሚ በምርጡ ገበታ ስም መልካም እድልን እየተመኘንላችሁ እናንተ የነገ የሀገር ተረካቢዎች እባካችሁ የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት የተፈጨ ስጋ፣ mixed juice፣ እንቁላል፣ slice bread እና የተፈጨ ስኳር ነው። ከዚህ በተጨማሪ ግብአቶች ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም በዚህ ከኔ ጀርባ ደግሞ አትክልትና ፍራፍሬ አለላችሁ። እነዚህንና የነገርኳችሁን ግብአቶች ተጠቅማችሁ ሁለት ዳኞች ስላሉን ሶስት ገበታ ግን አንድ አይነት ምግብ ትሰራላችሁ። የምንሰጣችሁ 30 ደቂቃ። ራሳችሁን ጠብቃችሁ ሴፍቲያችሁን ጠብቃችሁ ስሩ። መልካም እድል እየተመኘንላችሁ የተናፋቂዎቹ፣ የተወዳጆቹ፣ የታዳጊዎቹ ውድድር በገሃድ ተጀምሯል። የቀራችሁ 25 ደቂቃ ብቻ ነው።
ተወዳዳሪዎች አያያዛችሁ በሙሉ አሁንም ደስ የሚል ነው፣ ግን ትንሽ ፍጥነት መጨመር ያለባችሁ ሰዓት ላይ ነው ያላችሁት። ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ተጠቅማችሁ 15 ደቂቃ ይቀራችኋል። መልካም እድል። የምርጡ ገበታ ውድድር በቅርቡ አዲስ አበባ ስቴዲየም ውስጥ የሚደረግ ይመስለኛል። ደጋፊዎች በጣም እየበዙ ነው ያለው። የማን ደጋፊዎች ናችሁ? ከማን ጋር ነው የመጣችሁት? ሀያት ከማን ጋር መጣሽ? ከቤቲ ጋር። እናም ከቤቲ ጋር፣ ከጽናት ጋር። እሺ፣ ውድድሩ ማን የሚያሸንፍ ይመስላችኋል? ቤቲ፣ አንቺስ? ምን እየሰራሽ ነው?
ዳቦውን ከጁስ ጋር አርጌ toast አደረኩት።
Toast።
ይሄ ደግሞ ስጋውን በቲማቲም ሽንኩርት አለ።
ጁሱ እዚህ ውስጥ አለ። Nice። ይሄን በቲማቲም በሽንኩርት በጣም ጥሩ። ጽናት እንዴት ነው? ጥሩ እየሄደልሽ ነው? ጥሩ እየሄደልሽ ነው?
አለሁ እግዚአብሔር ይመስገን። አዎ።
ቢታኒ እንዴት ነሽ? ጥሩ ነው። በርቺ። እሺ፣ እሺ። ተወዳዳሪዎች መልካም እድል እየተመኘንላችሁ ከተሰጣችሁ 30 ደቂቃ ውስጥ 20 ደቂቃ ተጠቅማችሁ 10 ደቂቃ ይቀራችኋል። ልክ በዚህ ሰዓት ገበታዎቿን ደርድራ ጽናት ምግቦቿን እያወጣች ያለበት ሁኔታ ነው የምናየው። ቤቲም የእሷን ምርጥ ያለችውን ገበታ ሳህኖቿ ላይ እያስቀመጠች ነው። ፍጥነት ጨምሩ ምላችሁ ጊዜ እንኳን አልፏል። 5 ደቂቃ ይቀራችኋል። እሺ፣ አዘናግታ የመጀመሪያውን ገበታ ሰርታ የጨረሰችልን ቤቲ ናት። ቤቲ ሲያዩት ያምራል። መልካም እድል። ጽናትም ጨርሻለሁ ብላለች። ቢታንያም ምግቦቿን ወደ ገበታዋ ላይ እያወጣች ነው። በርቱ ጎበዞች፣ ሰዓት አለሽ፣ በቂ ሰዓት። ቢታንያ 1 ደቂቃ እየቀራት ምግቦቿን ገበታው ላይ እያወጣች ነው። ይሄ በጣም የሚያስደስት የሚያኮራ ነው። እናንተም እንኳን ደስ አላችሁ። ተተኪዎች እያፈራችሁ ያለበት ሁኔታ ነው የምናየው። ዛሬ ማዝነው እኔ ባለመብላቴ ብቻ ነው እንጂ ተወዳዳሪዎቹ አስገራሚ ናቸው። 30 ሰከንድ ይቀርሻል። አቋቋሟን ሁላ style ሏን ቀየረች እኮ 30 ሰከንድ እየቀራ ጨርሳለች። 3 2 1 አልቋል። ደስ የሚል ቀን፣ ደስ የሚሉ ተወዳዳሪዎች፣ ደስ የሚል አቀራረብ። እኔ እንደው ይሄ እንትን ምግብ ዛሬ በየቤቱ ሁላ ቢከፋፈል ደስ ይለኛል። የእናንተ የሰራችሁት ዛሬ እናንተ ደስ የምትሉ ጸጉራችሁን ስርዓት አስይዛችሁ የመጣችሁ፣ በዛ ላይ ጎበዝ ተማሪዎች፣ ቅድም ሳወራችሁ በደረጃ የምትማሩ ጎበዞች፣ አንበሶች፣ እዚህ ጋር መቆማችሁ ብቻ አሸናፊ ናችሁ። እሺ፣ በዚህ ዘመን ላይ እናት አባታችሁን ማገልገላችሁ፣ አብስላችሁ ማበላታችሁ፣ ምሳ ቋጥራችሁ መሄዳችሁ ብቻ ከ30,000 ብር ሽልማት በላይ አሸናፊ ናችሁ። የኢትዮጵያ የነገ ተስፋ እናንተ ናችሁ። በጣም እናመሰግናችኋለን እዚህ ስለመጣችሁ። ዳኞቹ እነዚህ የታደሉ ዳኞች እየበሉ ነው። ሲጨርሱ የሚሉትን አብረን እንሰማለን። የመጀመሪያው ምግብ የቤቲ ነው።
ቤቲ የሰራሽው የሚገርም ነው ለኔ። እንደው የስራ ቅጥር ፈተና ቢሆን ቀጥታ አልፈሽ ነበር። በጣም amazing ነው presentation ኑም taste ኡም even the way you were working there በጣም ደስ ይል ነበረ። የ kitchen አያያዙ ማለት ነው። አታስታውቂም፣ የምትጨርሺው አይመስልም። ድምፅሽን አጠፋሽ፣ አንደኛ መጣሽ ማለት የ professional presentation ነው ይሄ ራሱ garnish አደራረጉ፣ ይሄ ራሱ minced meat ኡ ያለው ራሱ flavor taste ኡ ማለት ነው ቆንጆ ነው። ራሱ ይሄ icing sugar እንለዋለን የተፈጨውን sugar በእኛ term፣ እሱን ያረግሽበት ይቺ በማጥለያዋ በጣም በጣም እጅግ በጣም ነው ያደነኩሽና ደስ ይላል። ኬቻፑንም ራሱ አንዱ ሰፋ አንዱ ጠበብ እያለ senior chef ኦች እንደውም normal chef ሳይሆን senior chef ኦች የሚሰሩት አሰራር ነው። Comment crust ኧን ትንሽ ብትቀርጯት ኖሮ ደስ ይለኛል። ከዛ ውጭ I really appreciate።
በጣም ጥሩ ነው የሰራሽበት መንገድ። የዛ ውጤቱ ደግሞ ምንድን ነው? የሰራሽው ምግብ አልደረቀም፣ በጣም እርጥብ አልሆነም ወይም juicy አልሆነም፣ የተመጣጠነ ነው። የተሰጡሽን ግብአት ደግሞ በጣም በረቀቀ መልኩ ተጠቅመሸዋል እያንዳንዱን ነገርና በጣም ጥሩ ስራ ነው የሰራሽው። ምናልባት ብታስተካከዩ ብዬ የምሰጥሽ አስተያየት እንደዚህ አይነት ስጋ ጋር ሊዋሃድ የሚችል ሽንኩርት አከታተፉ አንድ አይነት እኩል መሆን አለበት። ሌላው ቲማቲሙ ደቆ መከተፉ ጥሩ ነው፣ ግን እስከ መጨረሻው ድረስ ባታበሲው ጥሩ ይሆን ነበር። ለምን ቆዳው ብቻ ነው አሁን የቀረው። ያ ደግሞ ከተመገብነው በኋላ እንትን አይሆንም፣ ውስጥ ላይ digest አይሆንም፣ ቶሎ easily digest አይሆንም እና ከዛ አንጻር የዚህ አይነት አነስተኛ ማስተካከል ነው የሚጠበቅበት። ሰዓትሽን በአግባቡ ተጠቅመሻል። ያ በጣም የሚደነቅ ነው። በተረፈ በጣም ድምፅ አልባ ግን ፈጣን ሰራተኛ መሆንሽን ነው ያየሁት።
የተሰጠኝ ግብአት አሪፍ ነበረ። ትንሽ ጁሱ ምን ላይ እንደማደርገው ግራ ገብቶ ነበረ። አሪፍ ነው ብዬ አስባለሁ። ውድድር መጀመሪያ ላይ ስመጣ ጨንቆኝ ነበረ፣ ግን ስገባ አልፈራውም ነበር። ማለት ደስ ይላል።
ሁለተኛውን ገበታ የሰራችልን የእሷን ምርጥ የምትለውን ገበታ የሰራችልን ጽናት ናት። የጽናትን ምግብ ደግሞ ስትቀምም አይታችኋታል። ቅድም chemist ነበር የምትመስለው። ፍርድ ግን የዳኞች ነው። ዳኞች የሚሉትን አብረን እንሰማለን።
ጽናት፣ ያው መጀመሪያ kitchen ላይ ስትሰሪበት የነበረው መንገድ በደንብ ተዘጋጅተሽ ብዙ ጊዜ kitchen ውስጥ እንደምትሰሪና ምግብ እንደምታበሲ በደንብ በሚያሳይ ሁኔታ ነው ያሳየሽን። እርግጠኛ ነኝ በአብዛኛው ያው የራስሽን ምግብ ራስሽ ትሰሪያለሽ መሰላል አይደል? አዎ ጎበዝ፣ በጣም ያስታውቃል። ከዛ ውጭ ደግሞ plating ስትሰሪ በጣም ልምድ ያለው ከፍተኛ professional chef ነው የምትመስዪው እና በጣም በጥንቃቄ chemist ኡን ስትሰሪው ነበር። በጣም እሱ የሚደነቅ ነው። ወደ plate ኡ ወደ ሰራሹ ምግብ በዝርዝር ስንመለከተው አውቀሽ ነው በደንብ ማብሰል ያልፈለግሽው?
አይ አይደለም፣ ከላይና ከዚህኛው ሳየው የበሰለ መሰለኝና እንደ መጀመሪያው እንዳያርብኝ ፈርቼ ነበር። የመጀመሪያው በጣም ግሎ ስለነበረ በዛው።
አሁን ያንቺ እንትን ሁሌ መጥበሻሽን ወይም የምትጠብሽበትን መሳሪያ grill ም ሊሆን ይችላል፣ መጥበሻም ሊሆን ይችላል፣ የግለት መጠኑን መቆጣጠርና ልታበሲ የፈለግሽውን ነገር ደግሞ ውፍረቱን መሳሳቱን ምናምን እሱን መገመት፣ ለዛ ሙቀት ይመጥናል አይመጥንም፣ ካልመጠነ ላይበስል ይችላል፣ እንዴትስ ሊበስል ይችላል፣ እሱን በደንብ ማሰብ ያስፈልጋል። ለምን አሁን ይሄን ሰው ሊያም ይችላል፣ በጣም ጥሬ ነው።
ቀደም ሲል የስጋውን ጥራት ወይም ምንጩን ላይታወቅ ይችላል። Source የሚባለው ነው፣ እሱ ላይታወቅ ይችላል። ከዛ ከዛ አንጻር በአግባቡ መብሰል አለበት። ሌላኛው መቀመም፣ ቅመማ በደንብ አልቀመምሽም አይደል? በደንብ አልቀመምሽም። ምክንያቱም ምግብ መቀመም አለበት። ካልተቀመመ አይበላም አይደል? ያው ስዕል ሲሆን ያምራል። አሁን presentation ኑ፣ color ኡ፣ አረንጓዴው፣ ቀዩ ምናምን የተቀላቀለበት መንገድ የ color ውህደቱ በጣም ምርጥ ነው። ነገር ግን ወደ ጣዕሙ ስንሄድ የመጨረሻው ምግብ የሚደመደመው በመብላት ነው አይደል? መብላት ላይ ይወድቃል ማለት ነው። ሌላው ዳቦውን toast ብታደርጊው ኖሮ እሱ በጣም ጥሩ የሆነ፣ ምክንያቱም ጊዜ በጣም ነበረሽ አይደል?
በርገሩ በ rare መልክ ባይቀርብ ወይም በለጋው መልኩ በ medium ጀምሮ ቢሆን more አሪፍ ነበረ። ከ medium እስከ በደንብ እስከ በሰለው ደረጃ ማለት ነው። አንድ እሱ ነው። ሌላ ይሄኛው cheese incorporate መደረግ ነበረበት። As it is ነው የቀባሹ፣ on the side የሚያረግሹ ማለት ነው። እንደ spread ከሆነ፣ እንደሚቀባ ከሆነ olive oil አለ፣ mustard አለ፣ herb ኦች አሉ፣ salt pepper አድርገሽ ትንሽ ጣዕሙን ይቀይራል። Plus ይሄ ጣፋጭነቱም መጥፋትም አለበት። Normally እንትኑን ይሄ ምንድን ነው icing sugar ኡን እንቁላል ላይ ያደረግሽው ነው አይደል? እሱ ላይ ጣፋጭ ነገር ይሰማል። እሱ ያስኬዳል። ለምን jam ምናምን ሊቀባ ይችላል ኦምሌት እና እሱን ወድጄዋለሁ። ሌላ በምትሰሪበት ሰዓት በጣም ያደነኩት part ይሄ ሰላጣውን ያጠብሽበት ወይ በሎሚ ነው አይደለ? ጎበዝ በጣም። ራሱ አንዳንድ የምንጠቀማቸው ኬሚካሎች አሉ። ከሌለ ባቸቶ በሎሚ በምናምን ይታጠባልና እሱ ላይ በጣም በጣም appreciate አድርጌሻለሁ። ከጤናም አንጻር በጣም የሚደገፍ ነው። ጥሬ እንትን ነገር ስለሆነ ማለት ነው የሚበላው። ሌላው እንደተባለው toast ቢደረግ ጥሩ ነው፣ ግን እንደ ልጅ plus እንደ ተማሪ በጣም ደስ የሚል ነው። አበረታታሻለሁ።
መጀመሪያ ውድድሩ አሪፍ ነበረ። ግብአቶቹን ሳየው ትንሽ ደንግጬ ነበረ። ማለት በቲቪ ሲታይ ቀላል ይመስላል፣ ግን ቦታው ላይ ሆነ ስታየው ትንሽ ይከብዳል እና ምንም አይልም። ብዙም አልከበደኝም፣ ግን አንዳንድ ቅመማ ቅመሞች ምናምን ረስቻለሁ እና መጨረሻ ላይ ዳቦውን ላረገው ስል toast ማድረግ ረስቼ ነበረ። እሱ ነው እንጂ ሌላ ምንም አይልም። ወደ ቀጣዩ ዙር ማልፍ አይመስለኝም፣ ምክንያቱም ስጋው አልበሰለም። ስለዚህ አላልፍም ብዬ አስባለሁ።
የመጨረሻው ገበታ የቢታንያ ነው። የቢታንያን ምግብ ዳኞች ቀምሳችሁ የምትሉትን በሉን።
እንዴት እንደሰራሽ ይችኛዋን ስጋዋን ትንሽ brief ብታደርጊ ደስ ይለኛል።
መጀመሪያ ስጋውን ጠበስኩትኝና የተሰጠንን mixed juice ጨመርኩበት ላዩ ላይ እንደ ክሬም አስቤው ማለት ነው። ከዛ ለ flavor ኡ ደግሞ ድጋሜ ክሬም ጨመርኩበት።
እዚሁ ላይ ማለት ነው። Very good። ከማቀው ውጭ የሆነ የፈጠራ ስራ ታክሎበታል እና it's good። ምንም የሚደብር ነገር የለውም። እንደውም taste አደረገው more ልጆች ቢበሉት ደግሞ ትንሽ underage የሆኑ አሪፍ ነው ብዬ አስባለሁኝ። ለእኔም አዲስ ፈጠራ ስለሆነ አመሰግናለሁ። ሌላ የ kitchen skill እንዳለሽ የሚያስረዳ ነገር አለ። ተጨማሪ ስራ ለመስራት ሞክረሻል። ይሄ ቴምፑራ የምንለው ወይም ይሄ በእንቁላል የነከርሽው፣ actually ቴምፑራ እንቁላል ዱቄትና ወተት ነው። በእንቁላል የጠበስሽበት መንገድ ትንሽ blanch ማለት ማገንፈል ቢካሄድ አይበስልልሽም ብዬ አስቤ ነበር። Normally ስቀምሰው በስሏልና ጥሩ ነው። በ color ም ስናየው golden brown የሚባል ነገር ነውና it's good።
Apple ኡን እንደዚህ ከትፈሽ citrus ወይንም የ orange juice ማድረግሽ በምን ግንዛቤ ነው?
የሎሚውንና ስኳሩን ያደረኩበት የሆነ ቆምጠጥ የሚልና ጣፋጭ ነገር ሲደባለቅ የሚሰጠው ጣዕም አለና እሱን ከ apple ኡ taste ጋር አብሬ በማድረግ የሆነ flavor እንዲሰጥልኝ።
Okay፣ አንቺ እንደዚህ አስበሽ ብታደርጊውም ይሄኛው ጥሩ ነው አንቺ ያልሽው ነገር። ከዛ ባሻገር ግን apple ኡ እንዳይጠቁር በቃ fresh ሆኖ እንዲቀርብ አድርገሽዋል። ይሄ በጣም የሚደነቅ ብዙ ሰው የሚሳሳተው ነገር ነው። Apple ን እየተበላ እንኳን ይጠቁራል አይደል? ስለዚህ ያን ተከላክለሸዋል እና ይሄ ጥሩ እንትን እይታ ነው። ወደ በዝርዝር ስንሄድ ወደ ዲሹ ጋር እንትኑ አልበሰለም። አላቅም የካብራክ በስሎለት ሊሆን ይችላል። እኔ ጋ የመጣው ግን ያው ድምፁንም ሰምተሽው ከሆነ ስከትፍ በጣም እንትን ነው፣ አልበሰለም። Cauliflower ምን ጊዜም ወይም እንደዚህ አበባ ጎመን አስቀድሞ blanch ቢደረግ ወይንም ቢገነፈል የተሻለ አሪፍ ይሆን ነበር። ሌላው በደንብ አይደለም dip አላረግሽውም፣ አልነከርሽውም ስትጠብሽው ማለት ነው። ሁለተኛ ዘይቱ በራሱ በ deep ቢጠበስ ወይንም በጥልቀት ቢጠበስ በጣም ጥሩ ነው። ግን በጥልቀት ደግሞ ሲጠበስ ምን መሆን ነበረበት? ወፈር ያለ batter ይባላል። ይሄ ሊጡ ድብልቅ ማለት ነው። የእንቁላልና የእንቁላል ድብልቅ ሊሆን ይችላል፣ የዱቄት ድብልቅም ሊሆን ይችላል። እና እዛ ውስጥ በደንብ መነከር አለበት። Blanch የሆነው cauliflower በደንብ በጥልቀት ገብቶ ከዛ አንጠፍጥፈሽ ጨርሰሽ deep ዘይት ውስጥ ቢጠበስ ኖሮ በደንብ ይሸፍነዋል እና ጣዕሙም በደንብ አሪፍ ይሆን ነበር። እሳቱም ወይም ሙቀቱ በደንብ ያገኛል። ስለዚህ መጨረሻ ላይ ሊበላ የሚችል fried ወይንም የተጠበሰ የአበባ ጎመን አቀረብሽ ማለት ነው። ስለዚህ እሱ የአበባ ጎመኑ ያው ተሞከረ እንጂ አልሰራሽውም። ሁለተኛ ነገር shallow fry ም ብትጠቀሚ፣ በመጥበሻ ላይ ዘይት አድርገሽ ብትጠቀሚም ምን መሆን ነበረበት? በጥንቃቄ ከአንቺ በተቃራኒ ነው የሚደረገው ምን ጊዜም ዘይት ላይ ሲደረግ። አለበለዛ ምን ይሆናል? በቅርበት ዝም ብለሽ ጠብ የምታደርጊበት ከሆነ ተፈናጥሮ ያቃጥልሻል። ዓይንሽ ቅርብ ነው ለዘይቱ፣ ፊትሽ ቅርብ ነው ለዘይቱ። ስለዚህ መቃጠል ይከሰታል ማለት ነው። የሚጠበስ ነው፣ ችግር የለውም። እጅሽን ታጥበሻል። ደግሞ ምግብ የሚሰራ ሰው ሲጀመር ስራ የሚጀምረው እጁን ታጥቦ ነው አይደል? ስለዚህ ለዛች ቅጽበት እጅሽ መሳሪያ ነው። ስለዚህ እጅሽን መጠቀም ይቻላል። ሌላኛው የምትጠብሽው ነገር ከ180 ዲግሪ ሴንቲግሬድ በላይ ሙቀት ባለው ነገር ውስጥ ስለሆነ ምንም ነገር እዛ ጋር ህይወት አይኖረውም። እነዚህ ስህተቶች ናቸው። ከዛ ውጭ ግን የሰራሽበት መንገድ፣ እንደዚህ present ማድረግሽ፣ እዚህ ለመወዳደር መምጣትሽ በጣም ጎበዝ ያሰኝሻል።
Fish ready to cook እና ready to eat የሚባል አለ። Ready to eat አሁን ቅድም ሰላጣውን ጥሬውን ስለምንበላው hygiene በጣም important ነው ማለት ነው። Ready to cook ፍስሐ እንዳለው ችግር የለውም። በእጅሽ ብትነኪውና ብትጠብሺው okay። እሺ።
የመጀመሪያው ዙር አሪፍ ነበረ። ግብአቶቹም ይህን ያህል የሚከብዱ አልነበሩም። ግን ያው እንደዚህ አይነት ፕሮግራም ላይ ለመጀመሪያ ጊዜ ስለሆንኩ ብዙ ነገር confused አደረገኝና ላረግ ያሰብኳቸውን ነገሮች ትንሽ ዘነጋሁኝ። ብዙ seasoning ላይ ምናምን ትንሽ ቅር ያሉኝ ነገሮች አሉ። ትንሽ challenge ያደረገኝ time manage ማድረግ ነበረ። ብዙ ነገሮችን በደንብ አድርጌ season አድርጌ ቅመሞችን መጠቀም ፈልጌ ነበረ። ግን ብዙ ነገር እንትን ብቻ ውድድር ላይ ስለሆንኩ ብዙ ነገር confuse አደረገኝና lose አደረኩኝ አንዳንድ ነገሮችን። ማልፍ ይመስለኛል ብዬ አስባለሁ።
ይህ ተወዳጁ የምርጡ ገበታ የታዳጊዎች ውድድር የአንደኛው ዙር ውጤት የምንሰማበት ሰዓት ነው። መቼም ውድድር አሸናፊና ተሸናፊ የግድ ነው። ከሶስቱ አንዱ ወደ ቤት ይሄዳል። ስለዚህ መጀመሪያ ወይ ተሳሳሙ፣ ቻው ተባባሉ። ያሳያችሁት ብቃት ሁልጊዜም እንደምንለው በብቃታችሁ ደረጃ የነገሯችሁ ነገር አለ። እኔም በጣም ፈዝዤ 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 ሳያችሁ ነበረ። በጣም እናመሰግናለን። በርቱ። ለቤተሰቦቻችሁ የምታደርጉት ነገር ለሌሎች በእናንተ እድሜ አርአያ መሆናችሁ ብቻ በቂ ነው። ብዙ እናንተን አይቶ የሚነሳሱ ልጆች ዛሬ በየቤቱ ይኖራሉ ብዬ እጠብቃለሁ። ለቤተሰቦቻችሁም አንድ ጊዜ ሞቅ ያለ ጭብጨባ። በዛ ላይ ደግሞ በትምህርት ጎበዞች ናቸው። ግን መሄድ አንድ አይቀርም። ይህንንም ለማወቅ እቆጥራለሁ። እንጀራ ነው። 1 2 3። ይህ ተወዳጁ የምርጡ ገበታ የታዳጊዎች ውድድር የአንደኛው ዙር ውጤት የምንሰማበት ሰዓት ነው። መቼም ውድድር አሸናፊና ተሸናፊ የግድ ነው። ከሶስቱ አንዱ ወደ ቤት ይሄዳል። ስለዚህ መጀመሪያ ወይ ተሳሳሙ፣ ቻው ተባባሉ። ያሳያችሁት ብቃት ሁልጊዜም እንደምንለው በብቃታችሁ ደረጃ የነገሯችሁ ነገር አለ። እኔም በጣም ፈዝዤ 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 ሳያችሁ ነበረ። በጣም እናመሰግናለን። በርቱ። ለቤተሰቦቻችሁ የምታደርጉት ነገር ለሌሎች በእናንተ እድሜ አርአያ መሆናችሁ ብቻ በቂ ነው። ብዙ እናንተን አይቶ የሚነሳሱ ልጆች ዛሬ በየቤቱ ይኖራሉ ብዬ እጠብቃለሁ። ለቤተሰቦቻችሁም አንድ ጊዜ ሞቅ ያለ ጭብጨባ። በዛ ላይ ደግሞ በትምህርት ጎበዞች ናቸው። ግን መሄድ አንድ አይቀርም። ይህንንም ለማወቅ እቆጥራለሁ። እንጀራ ነው። 1 2 3። ቀኝ አውራ ዙሩና ሶስታችሁም ወደ ቤታችሁ ንኩት። እሺ፣ የእውነት ለመነጋገር እንደ አባባልም ብቻ ሳይሆን ዛሬ ሼፎቹን ብዙ አከራክሯል። እከሌ ነው እከሌ ነው ብዬ ለይቼ መናገር ባይኖርብኝም ከቤቲ በስተቀር ዳኞች በሁለታችሁ ላይ ትልቅ ክርክር አድርገዋል። አንዱ ዳኛ ጽናት አትሄድም፣ አንዱ ዳኛ ደግሞ ቢታንያ አትሄድም ብሏል። ሁሉም ዳኛ ግን ቤቲ እንድትሄድ አልፈለጉም። ቢሆንም ግን ሶስታችሁም ወደ ቀጣዩ ዙር እንድታልፉ ተደርጓል። እልልልልል አትሉ? ሁለታችሁ እልል ማለት አለባችሁ። ግን በአጠቃላይ ያለውን ነገር ዳኞች የሚሰጧችሁን አስተያየት እንስማ። መድረኩ ለእናንተ።
ቤቲ ያው እንዳየነው በሰፊ ልዩነት መርታለች። ምንድነው ያጨቃጨቀን? የሁለታችሁ ስህተታችሁም perfection ኣችሁም ተመሳሳይ ነገር ነው። ፍስሐም side ያደረገው ነገር ነበር፣ እኔም ለሌላ ሰው side አድርጌያለሁ። መጨረሻ ግን ተነጋግረን በደንብ ምግባችሁ ከእንደገና መጥቶ ነው የተዳኘው እናንተ ከወጣችሁ በኋላና ሁለቱም ከሚሄዱ ተማሪዎችም እንደመሆናችሁ መጠን አንድ chance ሰጥተናችኋል። ነገር ግን የእሷን ነጥብ ጠብቀን ነው። በእኔ በኩል ይሄ ነው ፍስሐ።
ሁለታችሁን አሁን በሚቀጥለው በደንብ እስኪ እንያችሁ በሚል ነው። ያው ተማሪዎችም ስለሆናችሁ ታዳጊዎችም ስለሆናችሁ ማበረታታትም ስላለብን ለዛ ነው። የቤቲ ውጤት ግን እንደተጠበቀ ነው። ስለዚህ ሁለተኛው ላይ ቤቲ የተሻለ እንጠብቃለን። ያ እንዳለ ሆኖ እናንተ እንግዲህ ሁለታችሁን ደግሞ በደንብ እናያለን። ስለዚህ ሁለተኛው ላይ እስኪ እንድናያችሁ ፈለግን እና ውጤቱን እንደዚህ ነው ያስቀመጥነው። እሺ።
እኔ በበኩሌ ታዳጊዎች ስትሆኑ ሶስተኛም አራተኛም ዙር ቢኖር ደስ ይለኛል ከእናንተ ጋር መቆየት። ይሄም ስላሉ ዳኞችን እያመሰገንን ሁለተኛው ዙር ላይ ግን የዳኞቹ ማስተያየት የተመልካቹም የሚጠብቀው ነገር ከፍ ያለ ስለሆነ በጣም በጥንቃቄ እንድታደርጉ እና ሰዓታችሁን በአግባቡ እንድትጠቀሙ እያልን በዚሁ ወደ ሁለተኛው ዙር እንግባ። ቦታ ቦታችሁን ያዙ። ዳይ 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 ዳይ፣ ቶሎ ቶሎ። ተወዳዳሪዎች የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ሽሮ፣ chicken wing፣ barbecue sauce፣ የሎሚ ልጣጭ፣ የጥብስ ቅጠል፣ አዝመሪኖ ነው። እንደ ቅድሙ የምትፈልጉት ሌላ ተጨማሪ ግብአት ስጋና የወተት ተዋጽኦ ፍሪጅ ውስጥ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከኔ ጀርባ አትክልትና ፍራፍሬ ያለላችሁ። እነዚህን ተጠቅማችሁ ያሉት ዳኛ ሁለት ስለሆኑ አንድ አይነት ምግብ ሶስት ገበታ ትሰራላችሁ። መልካም እድል እየተመኘን ውድድሩ ተጀምሯል። ተወዳዳሪዎች መልካም እድል እየተመኘንላችሁ ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 25 ደቂቃ ይቀራችኋል። ቅመማው ተጧጡፏል።
በተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። በርቱ
መቀነስ ይቻላል።
በርቱ። አያያዛችሁ በሙሉ ጥሩ ነው። የቀራችሁ 15 ደቂቃ ነው። በእናንተ እድሜ እንደዚህ አይነት ችሎታ፣ እንደዚህ አይነት መጠበብ፣ መጨነቅ ማየት በራሱ እንደ ባለሙያ ያስደስታል። መልካም እድል እየተመኘንላችሁ የቀራችሁ 10 ደቂቃ ነው። ትንሽ ፍጥነታችሁን ጨምሩ። ጽናትም ቢታንያም ሳህናቻቸውን ደርድረዋል። ገና 6 ደቂቃ ተኩል ይቀረናል። ጽናት ምግቦቿን በሙሉ ሳህን ላይ እየደረደረች ነው፣ እያስቀመጠች ነው። መልካም እድል። የቀራት 4 ደቂቃ ከ40 ሰከንድ ነው። ቤቲም ገበታዎቿን እየደረደረች ነው። ተመልካቾቻችን 3 ደቂቃ ከ40 ሰከንድ ነው የሚቀራቸው። ጽናት ጨርሻለሁ ብላ ደውሉን አርጋ ደውላለች። ቢታንያም እየጨረሰች ነው። ቤቲም እየጨረሰች ነው። ይሄ በጣም ያስደንቃል። በጣምም ደስ ይላል። የሰዓት አጠቃቀማችሁ ራሱ ደስ ሲል ለኔ ብለው ነው እንድቆጥር። ልጆች የዛሬ አበባዎች የነገ ፍሬዎች። ቤቲ ምን ነው 10 ሰከንድ ቀረ። 8 7 6 5 4 3 2 1 0። ውድድራችን ደስ በሚል መልኩ የታዳጊ ውድድር መሆኑን እኔም ሼፎቹም እስክንጠራጠረው ድረስ እስክንፈዝ ድረስ በዚህ መልኩ ተጠናቋል። የመጀመሪያውን ገበታ ሰርታ ደውሉን የደወለችልን ጽናት ናት። የጽናትን ምግብ ለዳኞች አቅርበን የሚሉትን እንሰማለን።
እናንተ ብርቅዬ እንዴት ናችሁ? ውድድሩ እንዴት ነበር? እንኳን ሁለተኛው ዙር ኖረና እንደገና ድጋሚ እንድናያችሁ ሆነ። እውነቴን ነው። በጣም ፍርድ ሌላ ነገር ሊሆን ይችላል። እዚህ ጋር የቀረበው ነገር ሌላ ነገር ይሆናል። ግን ለእኔ ከእድሜያችሁ አኳያና አሁን ከተማው ላይ ምናምን ከምናየው አኳያ ከአይምሮ በላይ ናችሁ። እሺ፣ ለእናንተም ለቤተሰቦቻችሁም አንድ ጊዜ ሞቅ ያለ ጭብጨባ። የመጀመሪያውን ገበታ የሰራችልን ጽናት ናት። የጽናትን ምግብ እንዴት እንደሆነ ገበታዋን ሼፍ ፍስሐ ትጀምር።
የእውነትም አሪፍ ነው። በጣም ደስ ያለኝ ነገር ሁለተኛ ዙር ላይ እንድናያችሁ የአንቺና የቢታንያ ውጤት እኩል መምጣቱ፣ ሁለተኛ ዙር ላይ እንድናያችሁ በመሆኑና እንዲህ የሚያዝናና cooking በማካሄዳችሁ በጣም ደስ ብሎኛልና በጣም ደስ የሚል ለውጥ ነው። ምክንያቱም ብዙ አስተያየቶቻችን በሙሉ ግምት ውስጥ አስገብታችሁ ነው ስራውን የሰራችሁትና ደስ ይላል በጣም። በጣም ደግሞ ካንቺ የወደድኩት ነገር የጠበስሽበት ሽሮውን የተጠቀምሽበት ረቂቅ፣ ምክንያቱም በጣም ረቂቅ cooking ነው እንደዚህ አይነት ነገር። ሽሮው የት እንዳለ አይታወቅም፣ ግን ምግብ ውስጥ አለ እና ያ ማለት በጣም የሚገርም ነው። ደስ ነው ያለኝ። ሌላው ሰርተሽ ከጨረስሽ በኋላ ወደ plating፣ ወደ ሳህን ማስቀመጥ ላይ ስትሄጂ check ያደረግሽበት መንገድ፣ በ tong check ያደረግሽበት እና የማያስፈልጉ impurity ይባላሉ ወይንም ቆሻሻ ነገሮችን ወደ plate ኡ እንዳይመጣ እዛው መጀመሪያ ወጣሽበት ላይ አራግፈሽ ነው ያስቀመጥሽው እና ይሄ በጣም ጥሩ የሆነ አሰራር ነው። ወደ ሰላጣው ስንመጣ ያው ሎሚ አጨማመቅሽ በጣም በጥንቃቄ ነው እና ያ በጣም ጥሩ ነው። ግን ምንድነው አሁን ይህን ለመጉረስ የሚመገበው ሰው ለመጉረስ እንዲመቸው መካከለኛ አቆራረጥ ቢሆን የበለጠ አሪፍ ነበር የሚሆነው። ሽንኩርቱም እንደ ወጥ ሳይሆን እንደ ሰላጣ በ julienne ወይንም በቁመቱ ብትከትፊው የበለጠ አሪፍ ይሆን ነበረ።
ሽሪምሪ።
ነገር ግን በአንቺ አቅም እንዲህ መሰራቱ በጣም ደስ የሚል ነው። በጣም ጥሩ ለውጥ ነው ከቅድሙ።
Sorry ፊሽ ስላቋረጥኩ። ብዙ ጊዜ ያው julienne የሚባለው ነገር በእኛ አይደል ሽሪምሪ የሚባለው ነገር ስለሆነ ነው በመሀል የገባሁት። በአንቺ እድሜ ሽሮ ቁጭ ብሎ ቲቪ እያየ ሽሮ ተሰርቶለት የሚጎርሳል እና የሽሮ ሚስጥር መደበቁ በጣም ደስ ይላል። እሺ ሼፍ ካብራክ ምን ትላለህ?
የተሰራበት መንገድ እጅግ በጣም ቆንጆ ነው። Chicken wing ከሌላ የዶሮ part ኦች skin የሚበዛበት part ነው relatively ማለት ነው፣ ከእግሩ ከመላላጫ ምናምን ከምንላቸው። እና የተጠቀምሽበት cooking method ራሱ deep fry ነው ያደረግሽው አይደለ? ያው አንደኛው ትክክለኛው more እንደውም deep fry ወይም bake ነው የሚደረገው oven ላይ፣ pan ላይ የሚሰራ ነው። ግን ይሄ the right way ነው የተጠቀምሽው እና በጣም ደስ ብሎኛል። Marination ኑም ቆንጆ ነው። አልበሰለም ብዬ ፈርቼ ነበረ። በደንብ ቤኔን ማለት ነው በማየው ሰዓት በስሏል። ሌላ ያው chicken wing እቺ winglet የምንላት part አለች ጫፏ ላይ፣ እሷ አትገባም። ብዙ ጊዜ ሳይሆን አይገባም፣ ይጣላል ነገር stock ወይ ሌላ ነገር በምንሰራበት ጊዜ ነው የምንጠቀመው። ይሄ ያው ከእናንተ ብዙም አልጠብቅም ማለት ያው ልጆች ተማሪዎች ናችሁና professionally በትምህርት ቤት ወይ በኢንዱስትሪ ውስጥ ያለ ሰው ነው ይሄን የሚያውቀው። ሌላው ሰላጣው taste ኡ even በጣም ቆንጆ ነው። Fish እንዳለው ደቆ ባይከተፍም ሽንኩርቱ ጥሩ ነበረ። በአጠቃላይ ቆንጆ ነው።
ከመጀመሪያው ዙር አንጻር ቀላል ነበር። የአሁኑ የሁለተኛው ግብአት ለእኔ ተመችቶኛል። እንደ ቀላልነቱም አሪፍ ነገር ሰርቻለሁ ብዬ አስባለሁ። መጀመሪያ አላሸንፍም ብዬ ነበር፣ አሁን ግን አሸንፋለሁ ብዬ አስባለሁ።
እንግዲህ ለጽናት የተሰጠውን ሰምተናል። አሁን ወደ ቤቲ ምግብ መተናል። ግን ከሚቀጥለው ሳምንት ጀምሮ baby face ኦች እየመጡ ሊጫወቱብን ስለሚችሉ የእድሜ መመርመሪያ ማሽን እናደርጋለን እንጂ እንደዚህ አይነት ረቂቅ ችሎታ ልንሸወድ አንችልም። በምን ይታወቃል? አሁን እኔ ታዳጊ ለማለት ትንሽ ያስፈራል። ለማንኛውም ዳኞች የምትሉትን እንስማ።
የ kitchen management plan አደራረግሽ አጠቃላይ እንቅስቃሴ በማይበት ሰዓት ጥሩ ነው። የመጣውም ግብዓት በጥሩ ሁኔታ በስሏል። ያው ተመሳሳይ ያቺ አትፈለግም ያልኳት winglet ባትኖር ጥሩ ነው። Pan fry በሚደረግበት ሰዓት barbecue አድርገሽ ካወጣሽ በኋላ ነው አይደለ? Decor ይሁን I don't know፣ ግን አብሮ ቢበስል ነገር የ buffalo wing የምንለውና ትንሽ spicy ሆኖ አንድ ላይ soaked ሆኖ ቢበስል ይመረጣል፣ በ pan ላይ በሚበስልበት ሰዓት ማለት ነው። ከዚህ ውጭ ይሄኛው ከጨረስኩ በኋላ ምንድን ይሄ side መሆኑ ነው። Side dish ላይ actually tomato sauce ነው ምንድን ነው ሀሳብሽ?
ቲማቲም
ቲማቲም ለብለብ
ብሮኮሊ ላረግበት ነበር አጥቼ።
ብሮኮሊ አትሽ ነው ዚኪኒ ተጠቅመሻል። ጥሩ ትንሽ ቲማቲሟ ሞት ብላለች። ነገር ግን በእንደዚህ አይነት መልኩ የሚሰራ ምግብ አለ ratatouille የሚባል፣ ፊልሙን አይተሽዋል መሰለኝ። እና ምንድን ነው በ tomato sauce ውስጥ ቢገባ የተለያዩ vegetable ኦች ያኛውን አሁን ያልኩት ratatouille የሚባለው preparation የፈረንሳዮች ምግብ ነው። አሪፍ ነገር ነው። እዚህኛው ግን ትንሽ የሆነ ቲማቲሙ የመሞት vegetable ኡ is alright ከማነሷ በስተቀር ትኛዋ side ዷ ላይ ትንሽ ቢሰራ ጥሩ ነው። በተረፈ ወድጄልሻለሁ።
ሼፍ ፍስሐ።
የቅድሙን ያሳየሽንን skill ያው አሁን ሁለተኛው ዙር ላይም ባላነሰ ሁኔታ ነው የቀጠልሽው። ጥሩ እንትን ነው። በ deep fryer ነበር ይሄ መብሰል የነበረበት በጣም ትክክለኛው ቅድም ካብራክ እንዳለው፣ ነገር ግን መጥበሻ ላይ ማብሰል መቻልሽ ሳያር overcook ሳይሆን ጥሬ ሳይሆን ያን ተቆጣጥረሽ ማብሰልሽ የምትሰሪውን ስራ በደንብ በትኩረት መስራት የምትችይ መሆኑን ነው ያየሁበትና በጣም የማደንቀው የአበሳሰል ሁኔታ ነው የመጣው። በጣም ጥሩ ነው። ካብራክ እንዳለው barbecue ከዛው ጋር አብሮ marinate ሆኖ ሊበስል ቢችል የበለጠ ጣዕም ይፈጥር ነበረ። ግን እንዲህም ሆኖ መጨረሻ ላይ በዚህ አይነት መልኩ ማምጣትሽም ምንም እንትን የለውም፣ ብዙም ችግር አልፈጠረም። በጣም አሪፍ ነው። እንደዚህ አብሮ ከጎን የሚበሉ ነገሮች ለ bite ወይንም ለጉርሻ ምጣኔ ምቹ የሚሆኑ ለሹካ ወቅቶ ለመመገብ በሹካ ነው መመገብ ያለብን፣ በእንጀራ ወይም በመጠቅለያ ስላልሆነ መወጋት የሚችል አይነት ያከታተፍ ነገር ብትጠቀሚ እሱ በጣም ጥሩ ይሆናል፣ የበለጠ አሪፍ ያደርገዋል።
ከመጀመሪያው ዙር አንጻር የሁለተኛው ዙር ይከብዳል ትንሽ እና ዶሮ ምናምን እስካጥብ ድረስ ትንሽ ሰዓት ወስጄ ነበርና ብዙም እንደጠበቅኩት ግን አይደለም። አይ የከበደኝ ነገር የለም፣ ግን ማስገባት የምፈልገው ነገር ነበርና አላስገባውም ነበር።
ሶስተኛውና የመጨረሻው ገበታችን የሌላዋ ተወዳዳሪያችን የቢታንያ ነው። ስለ ቢታንያ ምግብ ዳኞች የሚሉትን እንሰማለን።
በእውነት እኔም ጥሩ ነው፣ ጥሩ ውሳኔ ነው የወሰንነው እናንተን አስቀርተን ማየታችን። ልክ ቅድም ለጽናት እንዳልነው በጣም አሪፍ ለውጥ ነው ያሳየሽው። ሌላው ከአንቺ በጣም ያደነኩት ነገር በጣም ለ detail ወይንም በጣም በዝርዝር ለነገሮች ትኩረት መስጠት፣ attention to the detail የሚባለው ነገር አለ እና በጣም ነው ጥልቀት ስትቀምሚም እያንዳንዷን ነገር ስታረጊ እና በጣም ተማሪ ብቻ ሳትሆኝ የዕለት የዕለት ምግብ የሚሰራ ሰው አይነት style ነው ያየሁብሽ እና በጣም ጥሩ ነው፣ ደስ ይላል። ከዛ ውጭ sesame መጠቀምሽ ደግሞ የሰራሽውን የበለጠ color ኡንም ጣዕሙንም በደንብ አጉልቶታል። Sesame መጠቀምሽ በጣም ትልቅ ኃላፊነት ነው። ምክንያቱም ሊያርብሽ ይችል ነበር፣ ግን አላረበም። ጥሬ ሊሆን ይችል ነበር፣ ግን ጥሬ አይደለም እና በጣም የሚገርም ነው። ዛሬ እናንተን መዳኘት መቻል በጣም ደስ የሚል ነገር ነው። ደስ ብሎኛል። ወደ ሰላጣው ስንሄድ ያው olive ን ማድረግሽ ጥሩ ነው ለ color combination ኑ፣ ለምግብ ንጥረ ነገር ይዘቱ፣ ለነዚህ ለነዚህ ነገሮች ጥሩ ነው። ነገር ግን በተፈጥሮ olive ምንድን ነው ስትበይው ይኮመጥጣል አይደል? ኮምጣጣ ነው አይደል? Olive የወይራ ፍሬ እና ብዙ ሆነ እና የሱ juice ለ dressing ከተጠቀምሽው ጋር አንድ ላይ ሆነና ሰላጣው ምን አደረገው? ገደለው። ስለዚህ acidity ው በጣም ከፍተኛ ሆነ ማለት እና አሲዱን መቀነስ እንትን dressing ኡን የሰራሽበት መንገድ ምናምን በጣም ጥሩ ነው እንዳልኩሽ። ነገር ግን liquid ኡን መቀነስ ነበረብሽ። አሁን እዚህ ላይ ምን አለው? ብዙ liquid አለው፣ ብዙ ፈሳሽ አለው። ብዙ ፈሳሽ መኖር የለበትም የምታቀርቢው ሳህን ላይ። ከዛ ውጭ ጣዕሙ፣ አቀራረብሽ፣ የ cooking technique ሽ፣ የማብሰል ብቃትሽ፣ እነዚህ እነዚህ ነገሮች ሁሉ በጣም በጣም ከቅድሙ ተሻሽለው ነው ያገኘናቸው።
እንግዲህ ውጤቱን ለመለየት በጣም የሚያታግለን ሆኖ ነው ያገኘሁት። አመሰግናለሁ።
ምንድነው የተረዳሁት ነገር አለ፣ የ product knowledge የምንለው ነገር አለሽ። የተለያዩ ግብአቶችን ትጠቀሚያለሽ። ከተሰጠሽ ውጪ additional ግብአት የምትጠቀሚያቸው ነገሮች አሉ። ያ ምንድነው የሚያሳየው? Extra አንድ step መሄድ የሚያስችል ነገር አለሽ ማለት ነው። ትንሽ ምንድነው በተሰጠሽ ግብአት ላይ ግን ሰዓትሽን ተጠቅሞ ደግሞ smart መሆን ማለት ነው። እሱም አስፈላጊ ነገር ነው። አንዳንዴ ግብአት ሲበዛ ግርግር ማብዛት፣ እዛ አካባቢ crowded መሆን ትንሽ ስራችንን ያበላሽብናል። ገብቶሻል? እና በተወሰነ መልኩ መጀመሪያ ፕላን ስታደርጊ ይሄን ነው የምሰራው፣ እነዚህ ነገሮች በቂ ናቸው ምናምን ብለሽ ወስነሽ ማለት ነው ብትመጪ more አሪፍ ነው። ለሌላ ጊዜ አለ ችሎታው ስላለ ነው ያንንም ያንንም ነገር መጠቀም የፈለግሽው፣ ገብቶኛል። When I come to the wing ግን መብሰል ይቀረዋል እኔ ጋር ማለት ነው። እኔ ጋር የመጣው wing አልበሰለም። Sesame መጠቀምሽ
እኔ ጋር ደግሞ ደህና ነው።
እኔ ጋር አልበሰለም እና እሱ ነገር I don't know pierce የሚባል ነገር መውጋት የሚባል አለ። በ kitchen fork ይወጋል። ደሙ የሚወጣ ከሆነ አልበሰለም። ስለዚህ extra cooking ይፈልጋል ማለት ነው። ከዛ ውጭ በእኔ በኩል ጥሩ ነው።
ሁለተኛው ዙር አሪፍ ነበረ፣ ግብአቱም ጥሩ ነበር። ትንሽ ፍርሃት ነበረ ግን ሁለተኛው ላይ እና ብዙም የሰሩ አይመስለኝም። ተወዳዳሪዎቹም በደንብ ጠንካራ ስለነበሩ ያው ትንሽ አስፈራኝ። ሶስታችንም ስላለፈን ምናምን ብዙ ፉክክር ይኖረዋል ብዬ ስላሰብኩ።
ዛሬ በእነዚህ ተወዳዳሪዎች በጣም ደስተኞች ነን። ግን መክብብ ደግሞ ኖረህ ይህን ጣፋጭ ምግብ ባለመብላት ጓደኛዬ በጣም ነው የማዝነው። ፍሪጅ ውስጥ አስቀምጥልና ሞቅ አድርገህ ትበላታለህ በሚቀጥለው፣ ወይም ተመልሳችሁ ለሼፍ መክብብ እንደገና ትሰሩለታላችሁ። በርቱ። በጣም አስተያየቱ አጥጋቢ ነው። ውጤቱን አብረን የምናየው ይሆናል። በታዳጊዎች መካከል ሲደረግ የቆየ ውድድር በዚህ መልኩ ተጠናቆ በጣም ደስ በሚል ሁኔታ እነ ካብራክና እነ ሼፍ ፍስሐም ተተኪዎች እንዳላቸው በጣም ባስገነዘበ ሁኔታ በዚህ መልኩ ተጠናቆ ለፍርድ ቀርበናል። የዚህ የምርጡ ገበታ የመጨረሻ ውድድር አሸናፊ የማን ገበታ ነው? የቢታንያ ነው? የጽናት ነው ወይስ የቤቲ ነው? መቁጠር አይሰለቸኝም። ለቁጠራ ማንም ያሸንፍ ይመስላችኋል?
ከሁለት አንዳቸው።
ጽናትስ? ቤቲ? ቤቲስ?
እሱ ትመስለኛለች።
እሺ፣ ግምታችሁ ጥሩ ነው። በየቤታችሁም እከሌ ያሸንፋል እከሌ ያሸንፋል እያላችሁ ሰምተናል። በውሃ እየተወዳደራችሁ ነው አሉ በመጠጣት ጥሩ ነው። ይህንንም ለማወቅ 30,000 ብር የሚያስገኘው ምርጡ ገበታ የማን ነው? አንድ፣ ሁለት፣ አልነገር። በታዳጊዎች መካከል ሲደረግ የቆየ ውድድር በዚህ መልኩ ተጠናቆ በጣም ደስ በሚል ሁኔታ እነ ካብራክና እነ ሼፍ ፍስሐም ተተኪዎች እንዳላቸው በጣም ባስገነዘበ ሁኔታ በዚህ መልኩ ተጠናቆ ለፍርድ ቀርበናል። የዚህ የምርጡ ገበታ የመጨረሻ ውድድር አሸናፊ የማን ገበታ ነው? የቢታንያ ነው? የጽናት ነው ወይስ የቤቲ ነው? መቁጠር አይሰለቸኝም። ለቁጠራ ማንም ያሸንፍ ይመስላችኋል?
ከሁለት አንዳቸው።
ጽናትስ? ቤቲ? ቤቲስ?
እሱ ትመስለኛለች።
እሺ፣ ግምታችሁ ጥሩ ነው። በየቤታችሁም እከሌ ያሸንፋል እከሌ ያሸንፋል እያላችሁ ሰምተናል። በውሃ እየተወዳደራችሁ ነው አሉ በመጠጣት ጥሩ ነው። ይህንንም ለማወቅ 30,000 ብር የሚያስገኘው ምርጡ ገበታ የማን ነው? አንድ፣ ሁለት፣ አልነገር ሶስት። ዛሬ አሸናፊ የለም። እንዴት ነው የሚያስጨበጭብሽ? በዛሬው ውድድር ዳኞቹ በእውነት እኔ ከነዚህ ሼፎች ጋር አብሬ ይህንን ውድድር በመምራቴ በጣም ደስ ይለኛል። እንኳን ታዳጊዎቹ እኛም ብዙ እንማርባቸዋለን። በዚህ እናመሰግናለን። ቤቲ 15,000 ብር እያንዳንዱ 7500 7500 አግኝተሻል። አነሰ ለተማሪ ደግሞ በዚህ ሁኔታ ጽናትና ቢታንያ 7500 7500 እንድታገኙ፣ ቤቲ ደግሞ እንደ በጥቅሉ ስናየው አሸናፊ ናት። 15,000 ብር ለብቻዋ እንድታገኝ ተደርጓል። እንደኔ ዛሬ ቢላዋ ቤት ደስ ይለኝ ነበረ። ብዙ ተከራክሬ ነበረ፣ ግን ቢላዋ የሚያሰጥ ደረጃ አልደረሳችሁም ተብሏል። ስልጣኑ ቢኖረኝ አንስቼ እሰጣችሁ ነበር። ዳኞች ግን አሁንም የሚሉትን እንሰማለን።
እና በጣም ደስ የሚል ውድድር ነው የተካሄደው። የእናንተም ጥረት በጣም ደስ የሚል ነበር። ነገር ግን መጨረሻ ላይ ውጤቱ ያው ቅድምም የነገርናችሁ እንደተጠበቀ ሆኖ የሁለታችሁ በጣም መጀመሪያውም ላይ እኩል ነበር፣ ሁለተኛውም ላይ እኩል ነበር። ያንቺም መጀመሪያ ላይ በጣም አሪፍ ነበር፣ ሁለተኛው ላይ ወረድ ብሎ ነበር። ስለዚህ በድምር ውጤት ያንቺ ከነሱ ይርቃል፣ እናንተ ደግሞ ከሷ በእኩል ትከተላላችሁ። ስለዚህ ማካፈል ነው የነበረብን። ማካፈል ስለፈለግን ሳይሆን ውጤቱ ነው ወደዛ lead ያደረገው ማለት ነው። እና ይህም ስጦታ ሳይሆን ስራችሁ ነው። ለእናንተ መስጠት ፈልገን ሳይሆን የትጋታችሁ ውጤት ነው እና በጣም በጣም ነው ደስ ያለን። እንኳን ደስ ያላችሁ። የነገርናችሁን comment ኦች ሁሉ ደግሞ እንደምታስተካክሉ ተስፋ እናደርጋለን።
ሼፍ ካብራክ፣
እሺ ሶስታችሁም እንኳን ደስ ያላችሁ። አዎ ሁለታችሁ የመጀመሪያውም ዙር እኩል ናችሁ፣ ሁለተኛውም እኩል ናችሁ። እንዴት እንደሚለይ አላቅም። ያስፈልጋል። አንዳችሁ አንደኛ መውጣት አለባችሁ። ሁለታችሁ ብቻ ተወዳድራችሁ አንድ ቀን እና በጣም ደስተኛ ነን በዚህ እድሜያችሁ። እንደውም የ European dish ነው ሶስታችሁም የሰራችሁት ለሁለት ጊዜ ቆንጆ ነበርና ምንድን ነው የሚያሳየው ቤት ውስጥ ጥሩ እንቅስቃሴ እንዳለ ነው። ያው ቤታችን ብዙ ጊዜ በፈረንጅም ቤት I mean local kitchen ም በ international kitchen ም kitchen ውስጥ ምን አለ? ድስት አለ፣ oven አለ፣ የተለያዩ pan ኦች ምናምን ይኖራሉ። መሀል ላይ ደግሞ mother አለች አይደል እንዴ? እሷን ተከትላችሁ እንደምትሰሩ ነው ያየሁት። ከእሷ ስር ተምራችኋልና እጅግ በጣም አደንቃችኋለሁ። ይሄ ነገር ደግሞ እርግጠኛ ነኝ ትንሽ በትምህርት ቢታገዝ ለወደፊት green light ተስፋ ሰጪ ነገር ይታያልና
በነገራችን ላይ ወላጆቻቸውን በዚህ አጋጣሚ በጣም ሊደነቁ ይገባል። በእውነት።
እውነት ነው፣ እውነት ነው እና በርቱ፣ ቀጥሉበት። ያው እንግዲህ ቤት ውስጥም exercise አይለይ፣ ቤተሰብ ማገዙ አይለይ። እጅግ በጣም እናመሰግናችኋለን።
እሺ፣ የተሰማኝ ደስታ ነው። ማመስገን የምፈልገው ቤተሰቦቼን ነው። ማለት የላኩኝ እዚሁ እንድወዳደርና ችሎታዬን እንዳውቅ ያደረጉኝ ቤተሰቦቼ ስለሆኑ ቤተሰቦቼን አመሰግናለሁ።
መጀመሪያ ፈጣሪን አመሰግናለሁ እዚህ ቦታ ላይ እንድደርስ አድርገኝ። ሲቀጥል ቤተሰቦቼንም አመሰግናለሁ በጣም። እና የተሰማኝ ደግሞ ደስታ ነው። በጣም ደስ ብሎኛል እና ምን ያህል ምን አይነት level ላይ እንዳለው ራሴንም እንዳውቅ አድርጎኛል።
አሸናፊ ስለሆንኩኝ ደስ ብሎኛል። ማመስገን የምፈልገው እናቴን፣ አባቴን፣ ጓደኞቼን ሁሉንም አመሰግናለሁ እና እናንተንም አመሰግናለሁ።
ውድድራችን በዚህ መልኩ ተጠናቋል። እነዚህ ታዳጊዎችም ትልቅ ደረጃ ደርሰው እናያቸዋለን። አሁንም ኢትዮጵያን እግዚአብሔር ሰላሟን ያብዛላት። ውድድራችን በዚህ መልኩ ተጠናቋል። እናመሰግናለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።